አንቺ እዚሁ ሁኚ፣ መጣሁ እኔ እዚሁ ሁኚ። ሚኔ ቆይ ምን እያደረግሽ ነው? ሶመር ሶመር፣ ይሄ ሁሉን ነገር ትቼ ወደ አንተ መጥቻለሁ። ሁሉን ነገር ትቻለሁ። ሶመር፣ የእውነት የእውነት አትዋሸኝ። እስኪ አይን አይንን እያየ ድሮም አልወድሽም፣ ወደፊትም አልወድሽም፣ አላፈቅርሽም በለኝ ሶመር፣ እያየኸኝ በለኝ በለኝ ሶመር፣ ችግር የለውም እንደዛ በለኝና እንዳልተፈጠርኩ ትረሳኛለህ። አልችልም አልችልም፣ በቃ ያኔ ማፈቅርሽ ነበር፣ አሁንም መርሳት አልቻልኩም። ዛሬም ነገም ወድሻለሁ፣ አፈቅርሻለሁ። ሶመር በቃ የተፈጠረው ነገር ሁሉ እንርሳ እንርሳው። ሶመር እኔና አንተ ልጃችን ጋር ሆነን አዲስ ህይወት እንመስርት። ማንም ጣልቃ የማይገባበት አዲስ ህይወት እንመስርት። እንሂድ ሶመር እንሂድ በቃ ሶመር፣ ምንም ወደ ኋላ ዞር ብለህ ማሰብ አያስፈልግም። እንሂድ ሶመር፣ ከዚህ እንሂድ በቃ። ሂድ ሶመር ሂድ። አዎ ሶመር፣ ከምታፈቅራት ሴት ጋር ሂድ ሂድ፣ አብራችሁ ሂዱ፣ ከልጃችሁ ጋር ኑሩ። ሶመር ሂድ። ሶመር ልጄ ልጄ ልጄ! ሶመር ሶመር ተረጋጋ። ቅዠት ነው ቅዠት ነው። ሶመር ደህና ነህ? እንካ እንካ ውሃ ጠጣ። ሶመር ደህና ነህ አይደል? ቱርካን አንቺ ግን ምን አይነት ሰው ነሽ? እኔ እየገፋሁሽ፣ እኔ እያስቀየምኩሽ፣ አንቺን ችላ ብዬ እየናኩሽ፣ አንቺ ግን ለአንድ ደቂቃ እንኳን እኔም መንከባከብ ሰልችቶሽ አያውቅም። አስቀይምሻለሁ፣ ዋሽቼሻለሁ፣ ብዙ ብዙ ነገር አድርጌሻለሁ። አንቺ ግን በዚህ ሁሉ ነገር ውስጥ ትዕግስትሽ እንደዛው ነው፣ ያው ነው፣ አይለወጥም። ቱርካን እጆችሽን ስትዘረጊ እጆችሽን መያዝ እፈልጋለሁ፣ ግን ደግሞ ፈራለሁ። ሶመር ምናልባት የምትፈራው ራስን ይሆናል። ለምንድን ነው እንደዚህ በራሴ ለምትጨክነው? ሶመር አንተ በፍጹም በውስጥ ያለውን አንተነትህን ራስህን መተው የለብህም። አንተን እንድተው ከአንተነትህ ጋር እንድትጋፈጥ የሚያደርገውን ነገር ችላ በለው። እሱን ተጋፍጠው፣ ከእሱ ጋር ተዋጋ። በቃ በእኔ ነገር ተስፋ ቆርጭም ማለት ነው። ጥለሽኝ አትሄጂም ማለት ነው። በአንተ ተስፋ ቆርጥ ጥዬ ሄድኩ ማለት ከራሴ ጋር ተጣላሁ ማለት ነው። እኔ ደግሞ ከራሴ ጋር መጣላት አልፈልግም። በቃ አሁን ሰዓቱ ገና ስለሆነ እንተኛ እንተኛ። ሚኔ በእግዜር ፍቃድ ከህመሟ አገግማለች። በዚህ ሁሉ ነገር ውስጥ ግን ኒያት ከጎኗ አልጠፋም። ወደ ቤትም ይዟት የመጣው እሱ ነበር። ኒያት በቃ እኔ ይህንን ነገር አልችለውም። ኒያት እንደዚህ ማድረግ አልችልም። እኔ ከአንተ ጋር መሆን አልችልም። ይህንን ነገር እያየሁ ዝም ማለት አልችልም። ትችያለሽ ሚኔ፣ ሁሉንም ማድረግ ትችያለሽ። ያለፈውን ነገር ሁሉ ረስተሽ አዲስ ህይወት፣ አዲስ ማንነት ፈጥረሽ ከእኔ ጋር መኖር ትችያለሽ። ከዚህም ቤት እንሄዳለን፣ አዲስ ህይወት እንመሰርታለን። አልችልም፣ አልችልም። እኔ ኒያት ከአንተ ጋር መሆን አልችልም፣ ከአንተ ጋር መኖር አልችልም። ትችያለሽ፣ ትችያለሽ። ያን ሁሉ ነገር አድርገሽኝ ረስቼ ከጎንሽ ሆኜ አንቺን አስታመምኩኝ። ምን ያክል ሞኝ ብታደርግኝ ነው? ቆይ እኔ ለአንቺ የህይወት መድን ነኝ? አንቺን አስታምሜ ለዚህ አብቅቼ ቻው ብዬ መሄድሽ። ኒያት ሁሉንም ነገር እኮ አንተ ፈልገህ ነው፣ እኔ ምንም ጠይቄ አይደለም። ግን ደግሞ አንቺም ከጎን እንድትሆን አልፈልግም ብለሽ አላባረርሽኝም። ይኸውልሽ ሚኔ፣ እኔን በደንብ አድርገሽ ታውቂያለሽ። እኔ የጀመርኩትን ነገር ሳልጨርስ ወዴትም ማልንቀሳቀስ ሰው ነኝ። ሶመርንም ቢሆን በቅርቡ በቅርቡ አሸንፈዋለሁ። ኒያት እዚሁ ሶመርን አታስገባው፣ ሶመርን እዚሁ አታስገባው። ኦ አሁንም ድረስ የሶመር ነገር አይሆንልሽም አይደል? ግን በጣም ያሳዝናል። ሶመር እኛን አይችለንም ማለት እኛን አይችለንም ማለት እናንተ እነማን ናችሁ? ስታስቢው ሶመርን ለመቆጣጠር ትልቁ መሳሪያ ምን ይመስልሻል? እስኪ ገምቺ ገምቺ። ማለት ከወይዘሮ ሩቻን ጋር አብራችሁ ነው የምትሰሩት? በሚገባ ሶመር በፍጹም አይችለንም። እያንዳንዱ ድርጅት ውስጥ ያለውን ኃላፊነት ቀስ በቀስ ወስድበታለሁ። ወይዘሮ ሩቻ ደግሞ ሶመር የሚፈልገውን የወይራ ጭማቂ እርሻውን ለእኔ ሰጥታኛለች። ቀስ በቀስ ወይዘሮ ሩቻ ባልጠበቀችበት መንገድ የሶመር ነገር ሁሉ የኔ ይሆናል፣ የኔ ይሆናል። ወይዘሮ ናስሪ ወደ ውስጥ ግቢ እንጂ። አይ አልገባም፣ ዳሪያን ጥሪልኝ። እሺ። ወይዘሮ ቱርካን እናታችሁ ወይዘሮ ናስሪን መታለች። ዳሪያን ልትወስዳት ነው የመጣችው። እሺ እኔ ይዣት እመጣለሁ፣ አንቺ ተመለሽ። ወይዘሮ ናስሪን ምንድነው በር ላይ የምትሰሪው? ግቢ እንጂ ግቢ።
አይ አልገባም፣ ይቅርብኝ፣ እቸኩላለሁ። ዳሪያን ፈልጌ ነው። እባክሽን ነስሪን ወደ ውስጥ ግቢ እባክሽን። ዳሪያ ዳሪያ፣ እህቴ እባክሽን ተይ፣ እኔ ተመችቶኛል፣ ልተኛበት በቃ እንቅልፍ ራሱ ደስ ይላል እዚህ ልተኛበትም። ዳሪያ ተነሽ፣ እናታችን መታለች። ምን? እማዬ መታለች? በቃ ገደለችኝ፣ ገደለችኝ እህቴ። እባክሽን እባክሽን እህቴ አንድ ነገር ፍጠሪ እማዬ በቃ ትገለኛለች፣ እባክሽን። ዳሪያ የሰራሽው ነገር ትክክል አይደለም። እማዬን እንዴት እንደማረጋጋት አላውቅም። እንግዲህ ነስሪን ውዴ እንደነገርኩሽ ነው፣ ልጅ ከ15 ዓመት በላይ ከፍ ሲል ያስቸግራል። የዛኔ ደግሞ ቤተሰብ ካልያዘው ከባድ ነው። በተለይ ሴት ልጅ ደግሞ ቁጥጥር ያስፈልጋታል። እንደዚህ ከቤት እየወጣች ያለ ፍቃድ ማደሯም ትክክል አይደለም። እማዬ እንኳን ደህና መጣሽ፣ እንዴት ነሽ? አንቺ ሂጂ፣ አባትሽ በር ላይ ነው፣ ሂጂ። እማዬ ትንሽ ተጫውተሽ ቡና ጠጥተሽ አትሄጂም? ልጄ መሄድ ይኖርብኛል፣ ስራ እየሄድን ነው። ሳዲክ ደግሞ በር ላይ እየጠበቀን ነው። ወይዘሮ ሩቻ ትናንትና ምሽት ለተፈጠረው ነገር ሁሉ በጣም ይቅርታ ጠይቃለሁ። በሉ ሰላም ዋሉ። እማዬ ዳሪያ ልጅ ናት፣ የምታደርገውን ነገር አታውቅም እና እንዳትፈራ እንዳትቆጫት። ልጄ ምንም አላረጋትም። በሉ ሰላም ዋሉ።
ሩቻ፣
አንቺ ደግሞ ምን ፈልገሽ ነው የደወልሽው? ሩቻ ሁሉን ነገር ጨርሻለሁ ብለሽ በድል ስሜት ውስጥ ነው ያለሽው። አሁን ምን ፈልገሽ ነው የደወልሽው?
ይኸውልሽ
በፍጥነት ወደ እኔ ቤት እንድትመጪ።
ምን? ቆይ
ባልመጣስ? ባልመጣስ? ካልመጣሽማ ልጅ ስላንቺ ማያውቃቸው ብዙ ምስጢሮችን ማወቅ ይጀምራል ማለት ነው። የተረገመች ሩቻ፣ ሩቻ ተወኝ እባክህ ተወኝ። ነስሪን ዳሪያን ወደ ቤት ወስዳት ልትቆጣትና ልትጮህባት ብትፈልግም ዳሪያ ግን ጭራሽ ጥፋቷን ሳታምን ከእናቷ ጋር ክርክር ትገጥማለች። ነስሪን ከዳሪያ ጋር ቃላት መለዋወጡን ትታ ለመጨረሻ ጊዜ ብላ የመጨረሻ ማስጠንቀቂያ ጥላት ታልፋታለች። ዳሪያ ግን ጥፋቷንም አላመነችም። ይባስ ብሎ ለእሷ ራሷን መስዋዕት ያደረገችላትን እህቷን ዶኑሽን በማመስገን ፋንታ በነገር እየነካቻት ትገለማመጣታለች። እንዴት አደርክ ሶመር? እንዴት አደርሽ? እችን እርግብ ግን ሁሌ ስትለቂያት አንድ ቀን ግን በዛው እንዳትጠፋ እፈራለሁ። ሄዳብሽ በኋላ እንዳታዝኝ። ትሄዳለች ግን አትቀርም፣ ተመልሳ ትመጣለች። ስለዚህ ሄዳ እንዳትቀር የሚያደርጋት አንድ ነገር አለ ማለት ነው። አዎ እዚህ መሆን ትፈልጋለች። ሶመር፣ ለምን ዛሬ አንተ በእርግቧ ፋንታ እዚህ ቤት ውስጥ አትሆንም? ማለቴ እኔ እናንተ ጊዜ ብናሳልፍ ከኔ ጋር ብትሆን። ምን እምቢ ብልሽስ በር ቆልፈሽ እዚህ ቤት ውስጥ ልታስቀሪኝ እንደባለፈው? እንደዛ እንኳን አላረግም አንተ ካልፈቀድክ በስተቀር። ብዙ ስራ አለብኝ ቱርካን፣ ብዙ ስራ አለብኝ። ሶመር፣ ችግር የለውም፣ ስራ እንድትቀር ብዙ ብዙ ምክንያቶችን መፍጠር እንችላለን። ሶመር የቱርካንን ሀሳብ ተቀብሎ ሶመርና ቱርካን እጅ ለእጅ ተያይዞ ወደ ባህር ዳርቻ ጋር ይሄዳሉ። የሆዳቸውን እያወሩ ቆንጆ የፍቅር ጊዜ ያሳልፋሉ። ኦ ማን ነው የመጣው? ባካችሁ እንኳን መጣች ሩቻ። በይ ለአንቺ ወሬ የሚሆን ጊዜ የለኝም። ቶሎ በይ የምትናገሪኝ ተናገሪኝና ከዚህ ልሂድ። ምን ነው በጣም የተጨነቅሽ ትመስያለሽ። በጣም ነው ግን ወይዘሮ ሩቻ የምትገርሚው። ብለሽ ብለሽ ከእባብ ጋር መተባበር ጀመርሽ። ምንድን ነው የምትይው? ስለ ምንድን ነው የምታወሪው? የማወራውንማ በደንብ ታውቂያለሽ። እኔና ሶመርን ለመለያየት ኒያትን ተጠቀምሽ፣ ኒያትን ወደ እኔ ላክሽ አይደል? ሩቻ በጣም ተሳስተሻል። ምን አይነት መጥፎ ጨዋታ እንደጀመርሽ አልገባሽም። ምን በዚህ መረጃ ልታስፈራሪኝ ነው? እኔ እያንዳንዱን የማደርገውን ነገር የማውቅ ሰው ነኝ። አታቂም ሩቻ፣ በጣም ተሳስተሻል። አንቺ ኒያት ምን አይነት ሰው እንደሆነ አታቂም። ኒያት ለሚፈልገው ነገር ስል የፈለገውን ነገር ሁሉ እንደሚያደርግ፣ ማንንም ከመሸጥ ወደኋላ የሚል ሰው እንዳልሆነ አታቂም። ሚኔ፣ እኔ ለራሴ በቂ ነኝ። አንቺ ለራስሽ ብቻ አስቢ፣ ለራስሽ ብቻ። ምንም አትስኪ። እኔማ ለራሴ በደንብ ነው ማስበው። ወይዘሮ ሩቻ፣ ለመሆኑ ሶመር ስለ አንቺ ያውቃል? ልጅሽ ሶመር ሊያየው የማይፈልገው አንደኛ ጠላት የሚለው ሰው ከጀርባው አንቺ እንዳለሽ ያውቃል? በጣም በሚገርም ሁኔታ ሶመር ሲፈልገው የነበረውን ሲመኘው የነበረውን የወይራ እርሻ አንቺ ለኒያት አሳልፈሽ እንደሰጠሽ ቢያቅ ምን የሚፈጠር ይመስልሻል? ደሞስ በአንቺ ሰይጣናዊ አስተሳሰብ ምክንያት እኔና ሶመር እንደተለያየን ኒያትን በመሃላችን ያስገባሽው አንቺ እንደሆንሽ ሶመር ሲያቅ ምን የሚፈጠር ይመስልሻል? እናትነትሽን ይረሳል። እስከ መጨረሻው ከአንቺ ጋር ይቆራረጣል። ዳግም ወደ እኔ ይመለሳል። እኔንም ይቅር ይለኛል። እንዳታረጊው፣ በፍጹም እንዳታረጊው። ይኸውልሽ ይህንን አደረግሽ ማለት ሕይወትሽን ሲኦል አደረግሽ ማለት ነው። መተንፈስ አቅቶሽ እንድትሰቃይ ሞትሽን እንድትመኝ ነው ማድረግሽ። በቁምሽ ነው ማቃጥልሽ። በሱ ብቻ አልጨርስም፣ በዚህ ብቻ አበቃ። ልጅን ከእኔ ለመለየት ከሞከርሽ ይህ በሆድሽ ውስጥ ያለው ማህፀን አንቺ ገፈት ቀማሽ ነው የሚሆነው። ይህንን እወቂ። በፍጹም አታስቢ እንደዛ ለማድረግ በፍጹም። ለማንኛውም በፍጥነት ይህንን ቤት ለቀሽ እንድትሄጂ እፈልጋለሁ። በፍጥነት። አንቺ ስላዘሽኝ አይደለም ከዚህ ቤት የሚሄደው፣ የትም አልሄድም። ኦ ጥሩ ነዋ። እንግዲያውስ ሶመር ኒያትን እዚህ ቤት ሲያገኘው አንቆሽ ሲገልሽ ከዚህ ቤት ሬሳሽ ይወጣል ማለት ነው። ዶኑሽ እውነተኛ አባት ፋቲ ሳዲቅ የሰጠውን ገንዘብ ጨርሶ በድጋሚ ተመልሶ ሳዲቅን እያጨናነቀው ነው። ቆይ ምን ልሁን ነው የምትለው? ፋቲ ምንድን ነው የምትፈልገው ከኔ? ወንድሜ ወንድሜ አትበለኝ፣ ወንድሜ አትበለኝ። እንደነገርኩ እንግዲህ አሁን ላይ የማርፍበት ቤት የለኝም፣ የራሴ የምለው ቤት የለኝም። ስለዚህ ቤት ያስፈልገኛል። አንተ የማትረባ ውጣልኝ፣ አሁን ከዚህ ውጣልኝ። ጭራሽ ብዬ ብዬ ለአንተ ቤት ተከራይቼ ላኑርህ? ኦ እንደውም ትቼዋለሁ። ቤት እንድገዛልኝም እንድትከራይልኝም አልፈልግም። መቼም ታውቀዋል፣ አሁን እናንተ ያላችሁበት ቤት ግማሹ ድርሻ የኔ ነው አይደል እንዴ? በሚገባ። ስለዚህ እንደ ቤተሰብ ሆነን አንድ ላይ መኖር እንችላለን ማለት ነው። በቃ እናንተ ቤት ትገባለሁ፣ አብረን እንኖራለን። አንተ እፍረተ ቢስ፣ ጭራሽ እኔ ቤት ገብተህ ከቤተሰቦች ጋር ለመኖር ታስባለህ? በፍጹም ያንን አታስብ። ፋቲ ውጣልኝ፣ አሁን ውጣልኝ ብያለሁ፣ ውጣልኝ። ወንድሜ እንግዲህ ነግሬሃለሁ፣ ማስጠንቀቂያን ቸላ አትበል። እኔ መጥፎ ነገር አላልኩም፣ እንደ ቤተሰብ አንድ ላይ እንኖር ነው ያልኩ። አለበለዚያ ግን ቤቱን ሸጠህ የኔን ድርሻ ትሰጣለህ ማለት ነው። ተግባባን? ርዕሰ መምህር ወይዘሮ ነስሪን ስለ አንድ ነገር ላወራሽ ነበር። ምን ነበር? ወይዘሮ ነስሪን፣ እኔ አንቺን ያስከፋሁት ያስቀየምኩሽ ነገር አለ እንዴ? የለም ሳዳር። ምንድን ነው ታዲያ? ለምንድን ነው ከዶኖሽ እንድርቅ የፈለግሽው? አባዬ ቢሮ መጥተሽ እንደነበርና ከዶኖሽ እንድርቅ እንደምትፈልጊ አባዬ ነገረኝ። ለምንድን ነው እንደዛ የምታደርጊው? ለምንድን ነው እኔና ዶኖሽ እንድንራራቅ የፈለግሽው? ሳዳር፣ በመጥፎ መንገድ አትውሰድ። አንተ በጣም ጥሩ ልጅ ነህ፣ ጎበዝ ተማሪ ነህ። እንደምታውቀው ዶኖሽ ደግሞ ውጤት አልመጣላትም። አንተ ዩኒቨርሲቲ ልትሄድ፣ ዶኖሽ እዚህ ልቀር ነው። አንተ ከዚህ ስትሄድ ዶኖሽ በአንተ መሄድ እንድትጎዳ እንድታዝን አልፈልግም። ግን እኮ ወይዘሮ ነርሲን እንደዋውላለን፣ እኔም እመጣለሁ። ሳዳር፣ አንተ የማታውቃቸው ብዙ ነገሮች አሉ። ወላጅ ስትሆን ብዙ ነገሮችን አርቀህ ታስባለህ። ለእናንተ የሚጠቅመውን ነገር ነው እኔም እያረኩ ያለሁት። ሳዳር፣ ምን ሆንክ? ምን ሆነ ነው? እማዬ ጋር ምንድን ነው ያወራችሁት? ምንም፣ እንዲሁ ስለ ፈተና ነበር፣ ስለ ውጤት እያወሯት ነበር። ምንም። ኒሃት፣ ምን ተባብለን ነበር? ቆይ ምንድን ነው ያልኩ? ያቺ ሚን የምትባለውን ሴት አይኗን ማየት እንደማልፈልግ ከዚህ ከተማ እንድትወስዳት ነግሬ ነበር። ወይዘሮ ሪቻን፣ ነገሩ ግን እንደዚሁ ቀላል አይደለም። ሶመርና እሷን መለያየት ቀላል ነገር አይደለም። ይኸውልህ እኔ ያቺ ሴት በድጋሚ ምንም አይነት ችግር እንድትፈጠር አልፈልግም። በልጄ ላይም በቤተሰብ ላይም ምንም አይነት ችግር እንድትፈጠር አልፈልግም። ቆይ መቼ ነው ከዚህ ከተማ የምትወስዳት? በቅርቡ፣ በጣም በቅርቡ የምፈልገውን ነገር ሁሉ በእጄ ሳስገባ። ወይዘሮ ሪቻ አንቺ ምንም ሀሳብ አይግባሽ። ሁሉንም ነገር ደግሞ በቅርቡ አከናውን። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ለዛሬ ያሰናዳውላችሁ የወፍ ጎጆ ድራማ ክፍል 23 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን አስቀምጡ። በቀጣይ ክፍልስ ምን ይከሰት ይሆን? ሁሉንም አብረን የምንመለከት ይሆናል።
ይሄ ተወዳጅ ተናፋቂ ድራማ በየዕለቱ ወደ እናንተ ጋር እንዲደርስ ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ተወዳጁ ተናፋቂው ድራማ የወፍ ጎጆ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ሁላችሁም ደግሞ like ማድረግ በፍጹም እንዳይዘነጋ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።